ፈሪሳውያኑ ለፈተና እንደመጡ ዮሐንስ በወንጌሉ ባይነግረን እንኳን ፈሪሳውያን ሲመጡ ለፈተና እንደሆነ የምናውቅባቸው ሁለት የመጽሐፍ ቅዱስ ሐሳቦች አሉ ከዚሁ ከታሪክ ውስጥ። አንደኛ አይሁዳውያኑ ወይም ፈሪሳውያኑ አስቀድሞ ለጌታ የነበራቸው አመለካከት በራሱ በትክክል መጥተው ጌታ ጋር ፍትህ እንዲጠይቁ የሚያደርጋቸው አልነበረም። ምክንያቱም ምዕራፍ 6 ላይ፣ ዮሐንስ ወንጌል ምዕራፍ 6 ላይ ሊገሉት ፈልገው ነበረ ይላል። ምዕራፍ 7 ላይም ደግሞ የሞት ፍርድ ሊፈርዱበት ኒቆዲሞስ ከተነሳ በኋላ በሕጋችን ሁለት ወይም ሶስት ምስክር ሳናገኝ ሰውን በሞት መግደል ሕጋችን ይፈቅዳል ብሏቸው ጉባኤው እስኪበትን ድረስ እሱን ለመግደል ሲያሴሩበት፣ ሲሰባሰቡበት፣ ሀሳብ ሲሰጡበት ነበር። አሁን ምዕራፍ 8 ላይ መጥተው ከሱ የሚጠቅም ሀሳብ እናገኛለን ብለው አስበው እንዳልመጡ ይሄ ማሳያ ነው። አንድ። ሁለተኛ ያመጧት ሴት አንድ ሴት ናት። አመነዘረች ብለው ነው የመጡት። ይገርማቸዋል። ይቺ ሴት ያመነዘረችው ብቻዋን ነው አይደለም። አብሯት የሚያመነዝረው ወንድ ነበር፣ ግን እሱን አላመጡትም። ለፈተና ስለሆነ እሷ ብቻዋን ብትሆንም ይበቃናል ብለው አስበው ነው የመጡት። ይገርማቸዋል። ስለዚህ በትክክልም አመጣጣቸው ለፈተና እንደሆነ በዚህ ማሰብ መረዳት እንችላለን ማለት ነው። ተመልከቱ እና ጌታችን ሀሳባቸውን አውቆ ሊፈትኑት እንደሆነ አውቆ ይህችን ሴት በመስቀለኛ ጥያቄ ሲጠይቁት እነሱ ከእናንተ መካከል አስቀድሞ ኃጢአት የሌለበት ሰው በድንጋይ ይውገራት ብሎ በመናገሩ ምክንያት እነሱ ራሳቸው በአይምሯቸው በድንጋይ በጌታ ቃል ድንጋይነት ተወግሮ ጠፍተው ወጥተው ሄደዋል።